أحييكم بتحية الإسلام الخالدة قائلا: السلام عليكم ورحمة الله وبركاته. شتان بين العزوب والمتزوج. ላጤ ሚስት የሌለው እሱና ያገባ ምን አገናኘው? ፈጽሞ አይገናኙም። ያገባ ሰው ቤቱ ይገባል፣ ሞቅ ያለ ነገር ያገኛል። ጥሩ ነገር ተሰርቶ፣ ወጣ ወጡ ተሰርቶ፣ ሻዩ ተፈልቶ፣ ስፍራው ተፈርሾ፣ ምግቡ ተደርድሮ ያገኛል። ገና ሲገባ አሰላሙ አለይኩም ግንባሩ ላይ ይሳማል። ተፈደል፣ ግባ፣ ተቀመጥ ይባላል። ከዛ በኋላ አንዱን በሱ እጅ ሌላውን በሷ ይጎርሳል። ያ ግን ይገባል ቤት፣ አንዲት የሆነች ቤት ተከራይቷል። ጥሩ ጥሩ ዕቃም ምን ያደርግልኛል ብሎ ነው። ብዙዎቻችን እናውቀዋለን። በላጤነታችን ምን ያደርግልኛል ሸክም ነው እንል የነበረውን ካገባን በኋላ ግን ይሄ ያስፈልጋል፣ ይሄ ያስፈልጋል፣ ለልብስ ማንጠልጠያ እንዲህ እንዲህ ስንባል የገዛነው ነገር መዓት ነው። ስለዚህ ይገባል፣ ይቆረቁራል። ከሌሎች ሰዎች ጋር መኖርም አይደላውም። ትንሽ ፍሪደም የሚባለው ብቻውን መኖር ነው። ብቻውንም ሲኖር ደግሞ የሚቀበለው ግርግዳ ነው። ጸጥ ያለ ቤት፣ ሸረሪት ያደራበት ግርግዳ። አይደለም? ነዓም፣ ይህ ነው። ምስቅልቅሉ የወጣ አልጋ፣ የተበታተኑ ልብሶች፣ ሸታን አይገናኙም እኮ። ይሄ ትኩስ ትኩሱን ይበላል፣ ያ ገና ቡታ ጋዝ ይለኩሳል፣ አለያም ሻል ካለ ሲሊንደር ነገር። ከዛ በኋላ ደከምከም ካለውም ደግሞ አቦ ይቅርብኝ ብሎ ሊጋደምም ይችላል፣ ጨጓራም ሊመጣ ይችላል። አለበለዚያ ደግሞ እስቲ ቤቴ ራት የለኝም ብሎ ወዴት ይሄዳል? ወደ ምግብ ቤት። ስራ ረፍዶበታል ወይ ከትምህርት ወጥቷል፣ ያንኳኳል፣ ምግብ አለ አልቋል። ሆዱን እያሸ ዳቦ በማማ እሱም ከተገኘ ያድራል። ሸታን እንዴት ይገናኛሉ? አይገናኙም። ይሄኛው አላገባም፣ ይመጣል። አንዷን ሴት እልፍ ስትል ያያል፣ ባይኑ ይቀበላታል፣ ባይኑ ይሸኛታል። ከዛ በኋላ አንድ ሴት ስትጠቀስ ላግባት እንዲህ ይላል፣ ያገባታል። ከዛ በኋላ ሌላ ሴት ስትመጣ ደግሞ እሷን ይጠልቃታል፣ ይፈታታል። ያችን ደግሞ ላገባ ነው ብሎ ያስባል። ይሄ ግን አግብቷል። ማታ ትቀበለዋለች፣ ግንባሩን ስማ ያ አላህ። ከዛ በኋላ ደግሞ ሌላም ነገር አለ፣ በጣም የሚያስደስት ነገር። ሸታኒ በይነሁማ አይገናኙም። ይሄ ብቻውን ሐሳብ ይፈጨዋል፣ ወደ ግራ ይገላበጣል፣ ወደ ቀኝ ይገላበጣል። ይሄ ግን ሐሳቡን የሚካፈለው አለ። ይኸውልሽ ዛሬ እኮ እንዲገጥሞኝ እንዲህ እንዲህ ብናደርግ ምን ይመስልሻል? ይሄማ ጥሩ ነው። ስለዚህ ሁለት ጭንቅላት ከአንድ ጭንቅላት ይለያያል። እና ሸታኒ በይነ አልሙተዘውጂ ወበይነ አልዓዙብ፣ ሁለቱ አይገናኙም። አሁን እስካሁን ያነሳናቸው የቁርአን አያቶች ነበሩ። እስቲ ዘዋጅን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ወፊል ሐዲስ ጋብቻን በተመለከተ እንደዚሁ ሐዲስ ላይ ተጠቅሷል። ጋብቻ ወደ ጋብቻ እንድንሽቀዳደም ነብዩ ሰለላሁ ዐለይሂ ወሰለም ይጋብዙናል። ረወ الترمذي عن أبي أيوب الأنصاري: أربع من سنن المرسلين: الحياء والتعطر والسواك والنكاح. ኢማሙ ትርሚዚ በሚዘግቡት ሐዲስ፣ አቡ አዩብ አልአንሳሪ በሚያወሩት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። أربع من سنن المرسلين፣ አራት ነገሮች የመልእክተኞች የነብያቶች ሱነን ነው፣ ፈለግ ነው። አልሐያ ህፍረት፣ ሐያ ማድረግ አንድ፣ ወተዓጡር የሚሸቱ ነገሮችን መቀባባት። አጡር ሽቶ ነው፣ ባይሆን ለወንዶች አለያም ሴቶች ለባሎቻቸው ብቻ፣ ለሌሎች ፈተና እንዳይሆን በቤት ውስጥ። ተዓጡር ወሲዋክ ጥርስን መፋቅ፣ ወኒካህ ማግባት። ስለዚህ ማግባት የነቢያቶች ፈለግ ነው። ማግባት የነቢያቶች መንገድ ነው፣ አርአያ ነው። ያገባ ሰው ከነቢያቶች ጋር የሚመሳሰልበት አንድ ነገር ይጠቀስለታል። ኒካህ ተመሳስሏል ከነቢያት ይባላል። ከላጤዎች ዓለም ተፈናቀለ፣ ወደ ከበሩ ሰዎች መጣ። እንዳይከፋችሁ። ነብዩ ሰለላሁ ዐለይሂ ወሰለም ያ ማዕሸረ الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحسن للفرج ይላሉ። ያ ማዕሸረ الشباب እናንተ ወጣቶች ሆይ፣ من استطاع منكم الباءة ከናንተ መካከል የጋብቻን ጣጣ የቻለ ሰው ምን ማለት ነው? ቢበዛ ቤት መግዛት ካልሆነም ቤት መከራየት የቻለ ሰው፣ ለልጅት ለምትመጣው ክቡር ሚስቱ ማልበስን የቻለ ሰው፣ ማብላትን የሚችል ሰው፣ የትዳርን ጣጣ የቻለ ሰው። ጣጣ ሲባል ጣጣ አይደለም፣ ወጭ ማለት ነው። ሁሉ ነገር ወጭ ስለሚያስፈልገው ያንን የቻለ ሰው፣ ይሄ ምን ማለት ነው? ኢኮኖሚው ይሄን ነገር ጋብቻን መመስረት የሚያስችለው ሰው ካለ ፈልየተዘወጅ ያግባ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ናም minimum requirement ኡ ይህ ነው። ቤት በኪራይ አላህ Subhanahu Wa Ta'ala ካለው ደግሞ በግዥ ማግኘት የሚችል ሰው፣ ቀጥሎ ደግሞ ለምትመጣው ልጅ ልብስ ማልበስ የሚችል ሰው፣ ضروري የሆኑ ነገሮችን መሸፈን የሚችል ሰው ይህ ነው። መጀመሪያውን እኮ ላጤ ተብሎ የሚወቀሰው እየቻለ ወደኋላ የሚያፈገፍግ ሰው ነው እንጂ ባአ ያንን ነገር ማሟላት ያልቻለው አይደለም ተወቃሹ። ያ ግን ሊቀና ይገባል። እነኛ ያገቡ ሰዎች እኮ ይበልጡኛል ሊል ይገባል። ባለበት ሁኔታ መጽናናት የለበትም። እና ነብዩ ሰለላሁ ዐለይሂ ወሰለም ያ ማዕሸረ ሸባብ እናንተ ወጣቶች ሆይ መን استطاع منكم الباءة ከናንተ መካከል የጋብቻን ጣጣ የሚችል ሰው ካለ ፈልየተዘወጅ ያግባ። ማግባቱ ፈኢነሁ አገዱ للبصر አይኑን ዝቅ እንዲያደርግ ያደርገዋል። ናም ምን ይባላል? ይሄ ስሜቱ ሸህዋው ውስጡ ሲሞላ አእምሮው ይለወጣል፣ ሆርሞኑ ይለውጠዋል። ከዛ በኋላ እንደ መላይካ ማሰብ ይከብደዋል። እንደ መላይካ ማሰብ አይቻልም። ያን ጊዜ ሐሳቡ ይለወጣል፣ አስተሳሰቡ ይለወጣል። ሐራም የሆነው ሐላል ሆኖ ሊታየው ይችላል። በጣም ከባድ ነው። ስለዚህ ፈኢነሁ ማግባቱና ያንን የሚያቅበዘብዘው የነበረውን ሸህዋ መወጣቱ አገዱ ሊልበሰር ለእይታው ለአይኑ አገድ ነው፣ ዝቅ እንዲያደርግ ያደርገዋል። ወአሕሰኑ ሊልፈርጅ ለብልቱ ደግሞ ጥብቅነት የተሻለ ነው። ይህ ለምን ሰውየው ካላገባ ይቸገራል። ነዓም ሴትትም እንደዚሁ ማለት ነው። መሸሻ የላቸውም። ሁለቱ ግን አንድ ላይ ሆነው ችግራቸውን መፍታት ይችላሉ። ነብዩ ሰለላሁ ዐለይሂ ወሰለም النكاح من سنتي فمن لم يعمل بسنتي فليس مني وتزوجوا فإني مكاثر بكم الأمم يوم القيامة ومن كان ذا طول فلينكح ይላሉ። النكاح من سنتي ኒካህ ጋብቻ የኔ ደንብ ነው፣ የኔ አርአያ፣ የኔ ፈለግ፣ የኔ መንገድ ነው። فمن لم يعمل بسنتي እየቻለ على قدرة እየቻለ በኔ ሱና የማይሰራ ካለ ይሄ አያስፈልግም የሚል ካለ فليس مني ከኔ ጎራ አይደለም ይላሉ ነቢ ስ ሰለም። وتزوجوا አግቡ فإني مكاثر بكم الأمم يوم القيامة የቅያማ ዕለት በእናንተ በህዝቦቼ እናንተ በወለዳችኋቸው ልጅ ልጆች የቅያማ ዕለት ህዝቦችን እወዳደርበታለሁ እዩ ህዝቦቼ እላለሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወመን ካነ ዛ ጠውልን የሚችል ሰው ካለ ያቺን ጣጣዋን ያቺን ነገር ያቺን ኢኮኖሚ የሚችል ሰው ካለ ፈልየንካህ ያግባ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። عن أنس بن مالك رضي الله عنه كأنس بن مالك رضي الله عنه أن رسول الله صلى الله عليه وسلم قال نبي صلى الله عليه وسلم من ይላሉ من رزقه الله امرأة صالحة فقد أعانه على شطر دينه فليتق الله في الشطر الباقي. من رزقه الله الله سبحانه وتعالى የሰጠው ሰው አላህ ያመቻቸለት ሰው አላህ ያጋባው ሰው እንዲያገባ ያመቻቸለት ሰው ማንን? امرأة صالحة ሳሊሕ የሆነችን ደግ ጥሩ የሆነችን ሴት አላህ የሰጠው ሰው فقد أعانه على شطر دينه በዲኑ ግማሹን አላህ አግዞታል። فليتق الله في الشطر الباقي በተቀረው ደግሞ አላህን ይፍራ። ወላሂ ትልቅ ፈተና ይፈታል በትዳር፣ ትልቅ ፈተና በትዳር ይፈታል ኢንሻአላህ። عن ثوبان رضي الله عنه لما نزلت والذين يكنزون الذهب والفضة ولا ينفقونها እነኛ ወርቅን የሚያከማቹ والفضة ብርን የሚያከማቹ ولا ينفقونها ይህንንም ነፈቃ የማያደርጉ የማይመጸውቱ ዘካን የማያወጡ ሰዎች ወየውላቸው የሚል አያ በተወረደ ጊዜ فقال بعض أصحابه የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ከፊሎቹ ብለው አሉ አነዘለት في الذهب والفضة ይሄ ነገር በወርቅና በብር ነው እንዴ የወረደው? فلو علمنا أي المال خير فنتخذه ከዚህ የተሻለ መልካም የሆነ ማል ገንዘብ እኮ መኖሩን ብናውቅ ወይ የተሻለ ገንዘብ ቢኖር ኖሮ እሱን ገንዘብ አድርገን እንይዘው ነበር ብለው ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ብለው አሉ فقال لسان ذاكر وقلب شاكر وزوجة مؤمنة تعينه على إيمانه። ለሰው ልጅ ኢንቨስት ከሚያደርገው አንድ ከሚያከማቸው ነገር ሁሉ ገንዘብ ከሚያወጣለት ነገር ሁሉ የተሻለውን ነብዩ ሰለላሁ ዐለይሂ ወሰለም ሲጠቅሱ ብለው አሉ لسان ذاكر አላህን የሚያወሳ የሚያስታውስ የሆነ ምላስ ከብርና ከወርቅ ይበልጣል። وقلب شاكر የአላህ Subhanahu Wa Ta'ala ኒዕማ አውቆ አላህን የሚያመሰግን ቀልብ ልብ አሁንም ከወርቅና ከብር የተሻለ ነው። ወዘውጀቱን ሙእሚነቱን ሙእሚን የሆነች ሴት እንዴት ሙእሚነቱን ቱዒኑሁ አላ ኢማኒሂ እሱ አላህን ወደ መታዘዝ በሚያደርገው ጉዞ በኢማኑ የምታግዘው ኢማኑን የሚፈታተኑ ነገሮችን የምታስወግድለት የሆነች ሚስት እሷ ላይ ኢንቨስት ማድረግ ያ ከገንዘብ ሁሉ የበለጠ ገንዘብ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። وروى مسلم عن عبد الله بن عمرو بن العاص أن رسول الله صلى الله عليه وسلم قال الدنيا متاع وخير متاعها المرأة الصالحة. በዚህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አዱንያ መታዑን፣ ዱንያ ማለት መጠቃቀሚያ ነው። ዱንያ ማለት መጠቃቀሚያ ነው፣ መታዕ ነው። ዱንያ ላይ ካሉ መጠቀሚያዎች ሁሉ በላጩ ግን ወኸይሩ መታዒሃ ዱንያ ላይ ከተፈጠሩ ሰው ልጅ ከሚያገለግሉ ወይንም ሰው ልጅ ከሚጠቅሙ ነገሮች ሁሉ በላጭቱ አልመርአቱ ሳሊሐቱ፣ ሳሌሕ የሆነች፣ ባሏን የምትታዘዝ፣ ባሏን የማታስከፋ የሆነች፣ አላህ ስብሓን ወተዓላ ታዛዥ የሆነች፣ ስለ ባሏም አላህ ስብሓን ወተዓላ ፈሪ የሆነች፣ ሳሌሕ የሆነች ሚስት ነች ዱንያ ላይ ካሉ ነገሮች ሁሉ በላጩ ይላሉ ነብዩ ስ ሰለም። وعن أبي أمامة رضي الله عنه عن النبي صلى الله عليه وسلم قال፣ ነቢዩ ስ ሰለም ምን ይላሉ? ما استفاد المؤمن بعد تقوى الله عز وجل من زوجة صالحة። አንድ ሰው ከአላህ ስብሓን ወተዓላ ተቅዋ፣ አላህ ስብሓን ወተዓላ መፍራቱ ከምንም በላይ በላጭ ነው። ከዚህ በኋላ ግን ትልቁ ጥቅም፣ ትልቁ በላጭ ነገር ዘውጀቱን ሳሊሐቱን፣ ሳሌሕ የሆነች ሚስት ነች ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ተዘወጁ الودود الولود فإني مكاثر بكم الأمم። ተዘወጁ አግቡ፣ አልወዱድ ባሏን ወዳጅ የሆነችን ሴት አግቡ፣ አልወሉድ ወላድ የሆነች ሴትን አግቡ። ፈኢኒ ሙካሲሩን ቢኩም ልኡመም፣ እኔ በእናንተ ህዝቦችን እወዳደርበታለሁ ይላሉ ነቢዩ ስ ሰለም። ነቢዩ ስ ሰለም አልወዱድ ባሏን ወዳጅ የሆነች፣ አልወሉድ ወላድ የሆነችን ሴት ይላሉ ነቢ ስ ሰለም። ግን እንዴት ሳትገባ ወዳጅ መሆኗ እንዴት ይታወቃል? ሊታወቅ ይችላል። ሰዎችን ጠይቃለህ፣ ጓደኞችን፣ ጎረቤቷን፣ ለአላህ ስብሓን ወተዓላ ብለው እውነት የሚናገሩ ሰዎችን ትጠይቃለህ። እንዴት ነች ይቺ ልጅ? ሰው ትወዳለች? እናቷን፣ አባቷን፣ ወንድሞቿን ትወዳለች ብለህ ትጠይቃለህ። ከዛ በኋላ አረሷ ያለ ሰው መኖር አትችልም ስትባል ይቺ የምትበጅ ነች፣ ትያዛለች ማለት ነው። ወላድ መሆኗ በምን ይታወቃል? እናቷ ስንት ወለዱ? 10። እህቷ ስንት ወለደች? 8። አክስቷ ስንት ወለዱ? 9፣ 12። እንደዚች ያለችዋን አፈፍ ማድረግ ነው። እና በዚህ ይታወቃል ወላድ መሆኗ። ፈኢኒ ሙካሲሩን ቢኩም ልኡመም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ማለት ግን መውለድ ምናልባት በተለያዩ ምርመራዎች አውቃ መውለድ አልችልም ብትልም መውለድ አለመቻሏ ግን ከመገባት አይከለክላትም፣ ከመገባት አይከለክላትም። ለምን? ዘዋጅ ብዙ ጋብቻ ብዙ ዘርፍ ስላለው ማለት ነው። አላህ Subhanahu Wa Ta'ala የፈለገውን ነገር ስለሚሰራ ሚስት የምትጫወተው ሚና የተለያየ ስለሆነ የተወሰኑ ቡድኖች ወደ ነብዩ ሰለላሁ ዐለይሂ ወሰለም ቤት ይመጣሉ። ቀዲማ ረህጡን ኢላ ቡዩት ነብይ ሰለላሁ ዐለይሂ ወሰለም፣ ወደ ነብዩ ሰለላሁ ዐለይሂ ወሰለም ቤቶች ይመጣሉ የተወሰኑ ሰዎችና ምን ይላሉ? ስለ ነብዩ ሰለላሁ ዐለይሂ ወሰለም ሁኔታ፣ ሌሊቱ እንዴት እንደሚያሳልፉት፣ ስለ ኢባዳቸው፣ ስለ ሁኔታቸው ከነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ይጠይቃሉ። ከዛ በኋላ የነብዩ ሰለላሁ ዐለይሂ ወሰለም ሁኔታ ሲነገራቸው ስራቸውን ከአነሁም ተቃሉሃ፣ እርግጥ በቃ በጣም ንቀው ተመለከቷት ስራቸውንና እንደዚህ አላህ Subhanahu Wa Ta'ala የመጀመሪያውን የመጨረሻውን ወንጀላቸውን ምሮላቸው የተከበሩ ነብይ ሆነው እንደዚህ የሚሆኑ ከሆነማ እኛ ምን ውስጥ ነው ያለነው አለን ብለው ተነጋገሩና ከዛ በኋላ አንደኛው ብሎ አለ፣ ምን ይላል? አና አዕተዚሉ ኒሳ ፈላ አተዘወጁ አበዳ፣ እኔ ሴት የተባለን ሁሉ፣ ሴት የተባለን አካል ሁሉ እርቃለሁ። ላ አተዘወጁ ፈላ አተዘወጁ አበዳ፣ መቼም አላገባም፣ በፍጹም አላገባም ይላል። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ስለነሱ ሰሙ። ከዛን እንደዚህ እንደዚህ ብላችሁ ያላችሁት እናንተ ናችሁ ብለው ይጠይቋቸዋል። ከዛ በኋላ አማ ወላሂ ኢኒ ለአኽሻኩም ሊላሂ ወአትቃኩም፣ አማ ወላህ በአላህ ይሁንብኝ፣ ኢኒ እኔ ለአኽሻኩም ሊላህ አላህ Subhanahu Wa Ta'ala ከናንተ የበለጠ ፈሪ ነኝ፣ ወአትቃኩም አላህን ከናንተ የበለጠ እጠነቀቃለሁ፣ ግን ወአተዘወጁ ኒሳ ሴቶችን አገባለሁ አሉ ነቢ ስ ሰለም። ፈመን ረግበ አን ሱነቲ ፈለይሰ ሚኒ ፈመን ረጊበ አን ሱነቲ ከኔ ሱና ያፈነገጠ ፈለይሰ ሚኒ ከኔ አይደለም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌላኛው እዩ እኽዋ፣ ነብዩ ሰለላሁ ዐለይሂ ወሰለም ወፊ ቡድዒ አሐዲኩም ሰደቃ ይላሉ። በአንዳችሁ በባልና በሚስት መካከል በሚደረገው የግብረ ስጋ ግንኙነት sexual intercourse ሰደቃ ሰደቃ አለ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። Mark አለው፣ አጅር አለው፣ ጥሩ አድርገሃል፣ አበጀህ ይባላል ትባላለች። አጂብ تقبلها እየሳምካት አጅር አለው፣ تضحكها እያሳካት joke እየተናገርክ፣ وما يقوله الرجل لزوجته አንድ ሰው ለሚስቱ የሚናገረው ነገር ቀልድ ቢሆንም አጅር አለው። وتلقمها እያጎረስካት نعم አጅር አለው። حتى ما تضع في في امرأتك ከዛንም በኋላ نعم በባልና በሚስት መካከል ስሜትን ለማርካት በሚደረገው ግብረ ስጋ ግንኙነት አጅር አለው። አንዳችን ስሜቱን እያረካ የአላህ መልእክተኛ ሆይ አጅር አለው እንዴ? አዎ። አሁን እኮ ከሐላል ሚስቱ ጋር ካገባት ሚስቱ ጋር በሚፈጽመው ግብረ ስጋ ግንኙነት ነው ሰደቃ የተባለው። ግን በሐራም ይህን ነገር በሐራም ከሰውነቱ ቢያወጣው እሱ ላይ ወንጀል አይጻፍበትም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አዎ ይጻፍበታል፣ ያማ ወንጀል ነው ይላሉ። ታዲያ በሐላል ይህን ነገር ሲወጣው ግን አጅር አለው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ያ አላህ ያ للإسلام من دين فيه رحمة እንዴት ያለ ዲን ነው ኢስላም፣ ረሕመት ያለበት። ሚስትህን ስመህ አጅር፣ ከሚስት ጋር ተጫውተ አጅር፣ ስትጎራረሱ አጅር፣ ስትሳሳቁ አጅር፣ ቤቱ ስትሯሯጡ አጅር። ያ አላህ ስለዚህ እንዲህ ወዳለ ዓለም አጅር ወደሚሰፋበት በሰላትና በጾም ብቻ ወዳልሆነበት ዓለም ወደዚህ ነው ጥሪው እና ወደዚህ መሽቀዳደም አለብን። ናም አልባአ ሲባል ነብዩ ሰለላሁ ዐለይሂ ወሰለም አልባአ የትዳርን ጣጣ የቻለ ብለው ሲሉ ይህ ምንድነው? ጣጣ ሲባል ጣጣ አለው ብለህ እንዳትል። አሁን ደግሞ inflation አለ፣ የዋጋ ግሽበት አለ ብለህም አትስጋ። አብሽር፣ ልክ ስትገባ ነገሩ የተለወጠ ይሆናል። ግን አንተ minimum requirement ቢያንስ የትንሹን በጣም አናሳ የሚባለውን ነገር አሟላ እንጂ ሌላው ነገር በሙሉ ይመጣል፣ ይከተላል። አንዱ ሀዲያ ያመጣል፣ አብሽር፣ አንተ የሆነ ነገር ታገኛለህ፣ ደሞዝህ ያድጋል፣ ትርፉ ይመጣል፣ ከዛ በኋላ ይሟላል ኢንሻአላህ። ግን አንተ ወደ ጋብቻ ተሽቀዳደም። አላህ Subhanahu Wa Ta'ala ቃል ገብቶ የለ
وأنكحوا الأيام منكم والصالحين.
إن يكونوا فقراء يغنهم الله من فضله። አጋቧቸው። إن يكونوا فقراء የሚፈልጉትን ነገር ለማሳካት ወይ ለመግዛት ወይ ለማግኘት ሲፈልጉ የሚያጡ ቢሆኑ እንኳ يغنهم الله من فضله አላህ Subhanahu Wa Ta'ala ከትሩፋቱ ያብቃቃቸዋል፣ ሪዝቁ ይፋጠናል ይላል አላህ Subhanahu Wa Ta'ala። ነብዩ ሰለላሁ ዐለይሂ ወሰለም ثلاثة حق على الله عونهم ሶስት ሰዎች አሉ፣ ሶስት ሰዎች አሉ حق على الله عونهم እነሱን መርዳት በአላህ Subhanahu Wa Ta'ala ላይ ሐቅ ነው፣ አላህ በራሱ ላይ ዋጅብ አድርጓል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እነኚህ ሰዎች ማናቸው? አንደኛ በአላህ Subhanahu Wa Ta'ala መንገድ ላይ የሚታገል፣ ሁለተኛ ነፃ አወጣሃለሁ ብሎ አለቃው ይሄን ያህል ገንዘብ ካመጣህ ብሎ ያለው ከወጣ በኋላ ኢንሻአላህ ያንን ገንዘብ አመጣለሁ ብሎ የሚል ባሪያ ነው። በአሁን ሰዓት ባይሆን የለም። ሶስተኛው እና ከርዕሳችን ጋር የሚቆራኘው አናኪሑ ዩሪዱ العፋፋ ጥብቅነትን፣ ጨዋነትን፣ ንጹህነትን፣ መሰተርን የሚፈልግ ናኪሕ ለዚህ ብሎ የሚያገባ ሰው ካለ አላህ ይረዳዋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ያ አኺ ማንም ሰው ጠይቀው ከማግባትህ በፊትና በኋላ ያለህን economic status እንዴት ነው፣ እንዴት ነው ገንዘብህ፣ ሀብትህ፣ ያለህ ነገር እንዴት ነው ብለህ ጠይቀው። እርግጠኛ ነኝ ከኔም ከጓደኞቼም ከሌሎቹም ከሌሎቹም መረዳት እንደቻልነው ካገባህ በኋላ ሀብታም ትሆናለህ። ካገባህ በኋላ minimum ቢያንስ ከላጤነትህ የተሻለ ያማረ የጣፈጠ የሞቀ ህይወት ትኖራለህ። ሀብታሞችን ተመልከት። አብዛኞቻቸው ካገቡ በኋላ ሀብታም የሆኑ ናቸው ወይ አሁን በሀብት ላይ ሳሉ ያገቡ ናቸው። ምን ለማለት ነው? ያገቡ ሆነው ነው ሀብታቸው የመጣው። ይሄ ጥርጥር የለውም። አንዳንድ ምናልባት ያላገቡ ሆነው ሀብታሞች ሊኖሩ ይችላሉ። ናዲር ናቸው፣ እጅግ አናሳ። ላ ሁክመ ሊናድር፣ እጅግ አናሳ የሆኑ ሰዎችን በመመርኮዝ ደግሞ ድምዳሜ አይሰጥም። ወሊሃዛ ላ ተኸፍ፣ ጉዳዩ እንዲህ ስለሆነ አላህ Subhanahu Wa Ta'ala ሊረዳህ ቃል ስለገባ ነብዩ ሰለላሁ ዐለይሂ ወሰለም አይዞህ ስላሉ አትፍራ፣ ና ወደ ጋብቻ፣ አይዞን ና ወደ ጋብቻ። መሸሻ የለማ፣ መሸሻ ስለሌለ አቅዲም አለ ዘዋጅ። አሁን ደግሞ ከዚህ በፊት ያየነው የነብዩን ሰለላሁ ዐለይሂ ወሰለም ቃል ነው። አሁን ከሰሃቦች እና ከሳሊሖች ንግግር ደግሞ ትንሽ እቅትባስ እናደርግ። ከቁርአን አያቶቹ ቀጥለን ያየነው የነብዩን ሰለላሁ ዐለይሂ ወሰለም ቃል ሐዲስን ነው። አሁን ደግሞ ሚን አቅዋል الصحابة ከተወሰኑ ሰሃቦች አንዳንድ ቃሎችን እንስማ። قال ابن مسعود رضي الله عنه لو لم يبقى من أجلي إلا 10 أيام لتزوجت. ابن مسعود እንዲህ ብለው ይላሉ አብዱላህ ኢብኑ መስዑድ ለው ለም የብቃ ሚን አጀሊ፣ እኔ መቼ እንደምሞት አውቄ በኔ አሁን ባለሁበት ቀንና በምሞትበት ዕለት ኢላ 10 አያም 10 ቀናት እንጂ እንኳ ባይቀሩ በዚህ ጊዜ ራሱ ለተዘወጅቱ አገባለው፣ ላጤ ሆኜ ሳላገባ ጌታዬን መገናኘት አልፈልግም ይላሉ። የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ደግሞ ስለ ጋብቻ ምን ያህል ፈድል እንዳለ ትሩፋት እንዳለ ከማን በላይ ያውቃሉ። ويقول ابن عباس رضي الله عنه لا يتم نسك الناسك حتى يتزوج. يا عبد الله بن عباس ንግግር ደግሞ በጣም ጠንከር ያለ ይመስላልና لا يتم نسك الناسك፣ ኑስክ ማለት ሐጅ ዑምራ እና ዑምራ ላይ ሐጅ ላይ የሚደረጉ ነገሮች ኢባዳዎች ናቸውና ነስኩ ናሲክ ሰውየው حتى يتزوج እስኪያገባ ድረስ የሚያደርገው ኑሱክ የሚያደርገው ሐጅ ዑምራ ሌሎች ነገሮች ሙሉ አይሆኑም ይላሉ። በጣም የሚገርመው ያላገባ ግን ለኢማምነት የሚወዳደር ሰው ያገባ ከሱ እኩል ቁርአን የሚያውቅ ሐዲስ የሚያውቅ ካለ ያገባው ይቀደማል። ነዓም፣ ለምን? እሱ ሰኪና ውስጥ ስላለ፣ ያ ደግሞ ወስዋስ አያጣውም ተብሎ ስለሚሰጋ። وقال عمر بن الخطاب لرجل لم يتزوج፣ አንድ እየቻለ አቅሙ እያለው ግን ያላገባ የሆነን ሰው ዑመር ኢብኑ አልኸጣብ በጣም ኮስተር ብለው ነው ያናገሩት። ምን አሉ? ኢነማ የምነዑከ ሚን الزواج عجز أو فجور ይሉታል። አላህ ኢነማ የምነዑከ ሚን الزواج፣ እነሆ ሚን الزواج ከጋብቻ የሚከለክልህ ነገር ሌላ ነገር አይደለም ይላሉ ዑመር ኢብኑ አልኸጣብ። ምን ሊሆን ይችላል? عجز ወይ ስሜት የሌለህ የተኮላሸህ መሆን አለብህ አሉት። አው ፉጁሩን አለያም ደግሞ በጓሮ የምትሰራውን ስራ እየሰራህ ፉሱቅ ውስጥ ነው ወንጀል ውስጥ ነው ያለኸው ብለው በጣም ዑመር ኮስተር ብለው ተናገሩት። ምን ለማለት ነው? አንድ ሰው ገንዘብ እያለው ቤት እያለው ወይ ጥሩ ደሞዝ እያለው ወይ ንግድ እያለው ወይ ምንም ይሁን ብቻ ሰበብ እያለው ገንዘብ እያገኘ ውስጡ ስሜት እያለው እየበላ እየጠጣ እንዲህ ሻህዋ የተፈታተነው የማያገባ ከሆነ ምን ሊባል ይችላል? ሊማዛ ላ ተተዘወጅ፣ ለምን አታገባም? ይህ ነው ትልቁ ጥሪ፣ አላህ Subhanahu Wa Ta'ala የሚጣራው ጥሪ፣ ነብዩ ሰለላሁ ዐለይሂ ወሰለም የተጣሩበት ጥሪ፣ ሳሊሖች የተጣሩበት ጥሪ፣ ዓቂሎች ዓሪፎች ያወቁት የሚጋብዙት ግብዣ። ሊማዛ ላ ተተዘወጅ። ያላገባ ሰው ስሜቱን መቆጣጠር ይቸግረዋል። ያላገባ ሰው ሻብ የሆነ ወጣት የሆነ ሰው ትንሽ አንዳንድ ፈተናዎች ሲገጥሙት ሊወድቅ ይችላል፣ ወይ ትንሽ ሸርተት ሊል ይችላል። ስሜቱ ሊያሸንፈው ሊገፋው ይችላል። እስቲ አንድ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ የነበረ አንድ ሻብ አለ። ስለሱ አንድ ነገር ልንገራችሁ። ሻቡ ወጣቱ ኸዋት ኢብኑ ጁበይር ይባላል። ኸዋት ኢብኑ ጁበይር አልአንሳሪ የመዲና ሰው ነው። ኸዋት ኢብኑ ጁበይር ይባላል። ነብዩ ሰለላሁ ዐለይሂ ወሰለም መሩ ዘህራን የሚባል ቦታ ሳሉ የተከሰተ ክስተት ነውና ምን ይላል? ልክ ከድንኳኔ ወይ ከምሽጌ ወጥቼ ሲሄድ ተቀምጠው የሚያወሩ ሴቶችን አየሁኝ አለ። ልክ እነኛ ሴቶችን ባየሁ ጊዜ ወደ ምሽጌ ወይንም ወደ ቤቴ ተመለስኩና ፈአኽረጅቱ አይበቲ ይላል። ቦርሳዬን ወይንም ጌጤን የማስቀምጥበትን ቦርሳ አወጣሁና ተጋጋጥኩኝና ሽክ ብዬ ወጣሁኝና ከነሱ ጋር ሆኜ ማውራት ጀመርኩ ይላል። ማውራት ጀመርኩኝ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ብቅ ሲሉ ምላሴ ተኮላተፈ። የነብዩ ሰለላሁ ዐለይሂ ወሰለም የግርማ ሞገስ፣ የሳቸው ግርማ ሞገስ ከበደኝ ይላል። ምለው ነገር ጠፋኝ ይልና ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው እነሱ ዘንድ የሚያስቀምጥህ ብለው ሲጠይቁት ምን አለ መሰላችሁ? በጣም የሚገርም ነው። ምን ይላል? ሸረደ ሚኒ ጀመሊ፣ የአላህ መልእክተኛ ሆይ ግመሌ ሸሽቶ በርግጎ አምልጦኝ ነው ይላል። ቢላሂ አለይኩም ያመለጠ የበረገገ ግመል ሴቶች መካከል ምን ያደርጋል? እና እሱን የማጠምድበትን ነገር እየጠየቅኩ ነው ይላል። ነብዩ ሰለላሁ ዐለይሂ ወሰለም ሌላ ቃል አላናገሩትም። ከዛ በኋላ ወጥተው ሄዱ። ነብዩ ሰለላሁ ዐለይሂ ወሰለም አልፈው ሄዱ፣ ዝም አሉ። ከዛን ይህ ሰው ነብዩን ሰለላሁ ዐለይሂ ወሰለም ተከትሏቸው ሄደ። ውዱእ አደረጉ። ከነብዩ ሰለላሁ ዐለይሂ ወሰለም ሊሓ ጺም ውሃ ጠብ ይል ነበር። ነብዩ ሰለላሁ ዐለይሂ ወሰለም ዳግም ሲያገኙት አባ አብድላህ ማ ፈዐለ ሹራዱ ጀመሊክ፣ አባ አብድላህ የበረገገው ግመልህ ምን ደረሰ ጉዳዩ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ይጠይቁታልና እጅግ በጣም አፈረ ይህ ወጣት። ከዛ በኋላ ተደበቀ። ነብዩ ሰለላሁ ዐለይሂ ወሰለም የሚሰግዱበትን የሚያሰግዱትን ጀማዓ አይሳተፍም። ወደ ኋላ ይቀርና ሰው ከተበተነ በኋላ ብቻውን ሄዶ ይሰግዳል። ከዛ ከለታት አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም ብቻውን እየሰገደ ሳለ ይመጣሉ። ልክ የሳቸውን መምጣት ስሰማ ምን ይላል ይህ ወጣት? የሳቸውን መምጣት ሳውቅ ጠወልቱ ሰላቲ፣ ሰላቴን እጅግ አረዘምኳት ይላል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ሁለት ረካዓ ሰግደው ካበቁ በኋላ አባ አብድላህ ጠውል ማ ሽእተ አን ትጠውል ፈለስቱ ቢሙንሰሪፊን፣ አባ አብድላህ የፈለከውን ያህል አስረዝም እስክታበቃ ድረስ አልሄድም ብለው በሰላት ውስጥ እያለ ሲያሰሙት ተስፋ ቆረጠና ሰላቱን ቶሎ ሰግዶ አብቅቶ ወደ ነብዩ ሰለላሁ ዐለይሂ ወሰለም ይመጣና የአላህ መልእክተኛ ግመሌ በርግጥ አልበረገገም ብሎ ዑዝሩን ሊነግራቸው ሲል ልቡን ዳብሰው ነብዩ ሰለላሁ ዐለይሂ ወሰለም የርሐሙከ አላህ፣ አላህ ይዘንልህ ይሉታል ነብዩ ሰለላሁ ዐለይሂ ወሰለም። እና ምናልባት ወጣት ሆኖ በቃ ከሴቶች ጋር አያውቀውም እና ብዙ ጊዜ ማውራት ደስ ሊለው ይችላል። ረጅም ጊዜ ማውራት ከካፌ ካፌ መሸጋገር፣ ሴቶችን መጋበዝ፣ በቃ የሆነ የሆነ ሰበቦችን ፈልጎ ብቻ ሴቶች እንዲያወሩት ይፈልጋልና ይሄ ድክመት ስለሆነ ማለት ነው። ከዚህ አይነት ነገር ለመዳን ማግባት ያስፈልጋል። ታዲያ አንተ እንደዚህ ባሉ ነገሮች መፈተን ትፈልጋለህ? ሊማዛ ላ ትተዘወጅ? ለምን አታገባም? ለምን ከኛ አትቀላቀልም? እኽዋ World Health Organization የዓለም የጤና ቢሮ ጤናማ ሰው ማለት እንዴት ያለው ነው በሚለው ዙሪያ እንዲህ ይላል። አንድ ጤናማ ሰው ማለት ሶስት ነገሮችን ያሟላ ነው። አንደኛ physical wellbeing፣ አካሉ ጤናማ መሆን አለበት ከቫይረስ፣ ከባክቴሪያ፣ ከተለያዩ ነገሮች ኢንፌክሽን። ሁለተኛው social wellbeing፣ በማህበረሰባዊ ግንኙነቱ ከሰዎች ጋር ያለው contact ግንኙነት ሰላም ሊሆን ይገባል ይላል። ሌላኛው ደግሞ spiritual wellbeing፣ መንፈሱ ራሱ ሰላም ከሆነ ነው ጤናማ ሰው የሚባለው። እዩ፣ አንድ ሰው ኢንፌክሽን የለበትም ወይ ባክቴሪያ ወይ ቫይረስ አላጠቃውም፣ ግን social wellbeing የለውም። ከማህበረሰቡ ጋር ግንኙነቱ ያማረ አይደለም። ወይ በገሌ ይታማል ወይ ከገሌ ጋር ይቆማል። ስለዚህ ሰዎች ያሙታል፣ ሰዎች ሲመጡ ይጨነቃል። ይህ ሰው ከሰዎች ጋር ያለው ግንኙነት ይበላሻል። ካገባ ግን ግርማ ሞገስ አለው፣ ውስጡ ሳይኮሎጂው የተረጋጋ ይሆናል። እንደ ምንድነው ያላገባ በተለይ ደግሞ ሳገባ እድሜው ረዘም ሲል ጥላቢስ ቆሌ ቢስ ይባላል። ምን ለማለት ነው? ቀላል እንዲህ ሊባል ይችላልና አይብ ነው፣ ትልቅ አይብ ነው። ስለዚህ ሰዎች ሳያከብሩት ሲቀር ሰውየው ውስጡ ይረበሻል። Spiritual wellbeing ይሄ ደግሞ ዲን የሌለው ከሆነ አሁንም መንፈሱ ውስጡ አስተሳሰቡ ፍክሩ ሰላም አይሆንም። ስለዚህ ያላገባ ሰው ለነኚህ ነገሮች ይጋለጣልና ጤናማ ሊባል አይገባም። ዋይ እንግዲህ አበዛህብን እንዳትሉኝ መሸሻ አለ። هو الزواج أقدم على الزواج። ወላሂ ልዩነት አለው፣ በጣም ልዩነት አለው። አንድ ወንድማችን አሁን አግብቷል፣ አልሐምዱሊላህ። ምን ይላል? ሳላገባ በፊት ከሐዲስ ሁሉ የሚከብደኝ ይላል ረመዳን ላይ فإن في السحور بركة የሚባለው ነው። ስሑር ላይ በረካ አለ። ስሑር ተነስታችሁ ብሉ ሲባል በጣም ነው የሚከብደኝ፣ ይጨንቀኛል አለ። ለምን? ብቻዬን ስለሆነ እዛው ገላበጥና የሆነች ነገር ካለች ተንጠራርቼ እጠጣለሁ፣ አለበለዚያ ስነሳ ራሱ እጨናነቃለሁ ይላል። እና ልክ እስቲ መጀመሪያ እጄን ይቀዝቅዘው ብዬ እጄን ከብርድ ልብስ ውስጥ ወጣ አደርገዋለሁ ትንሽ እቆያለሁ አለ። እና ስንቱ ነው ላጤ ስሑር የሚያልፈው? ስንቱ ነው ተነስቶ ገና ሙቆ ምንትሴ ብሎ እሷ ካለች ግን እሷን ለማስደሰት እንደ spring ተስፈንጥሮ ይነሳል ከአልጋውና ከዛን ቤቱ ሞቅ ስለሚል ስሑር አያመልጥህም። ምን ይላሉ አንድ ሼኽ ረሕመቱላህ አለይህ هذا الشيخ ምን ይላሉ? በደረስነታቸው ነው፣ ሼኻችን ናቸው። በደረስነታቸው ያው በኪታብ ውስጥ ኪታብን በመቅራት ውስጥ የቆየ ሰው ላይመቻችለት ይችላልና የእሳቸው አቅሪ ሸኽ ሚስት አላቸው። ያው አቅሪያቸው ሸኻቸው ወደ ሚስታቸው ይሄዳሉ። እሳቸው ደግሞ በደረስነታቸው እዛው መስጂድ ውስጥ ይተኛሉና ከጓደኞቻቸው ጋር መስጂድ ውስጥ ተኝተው ሳለ የሚንተራሱት ነገር ያጣሉ እና ያ አላህ ክንድ ብታሳጣን ግንድ ታሳጣን ብለው ይሉ ነበርና ክንድ ማለት ምንድነው? የሚስትህ ክንድ ማለት ነው። እና ሚስት ያለህ ከሆነ ክንድ ትንተራሳለህ እና ፊትህ ይዳበሳል፣ ሙቅ ይልሃል። ሚስት ከሌለህ ግን ምን ትንተራሳለህ? የምትንተራሰውም አይደላም፣ ይቆረቁራል። እና አቅቢል አለ ዘዋጅ አግባ። ምን ይባላል የሆነ ቂሳ ነገር አለና አንድ በደረስነት ብዙ ጊዜ የቆዩ ሸኽ ናቸውና ከዛ በኋላ እንደምንም ተገፋፍተው አግቡ ይባላሉ፣ ያገባሉ። ከዛ በኋላ ያው ስንት ጊዜ እንዲሁ በአህላም በህልም ብቻ የሚያውቁትን ነገር ያን አግኝተው ይመጣሉና እጅግ በጣም ተደስተው ከዛ በኋላ ሱብህ ይመጣሉ። ከዛን እኚህ ሸኽ ያለቅሱ ጀመር ይባላል እና በጣም ያለቅሳሉ። ለካስ እሳቸው የሚያለቅሱት እስከ ዛሬ ድረስ እንደዚህ በማሳለፌ በጣም ያሳዝናል ብለው ነው። እና እነ ሸኽ ምን ነው ያለቅሳሉ ቢባል እሳቸው ግን ያን ማውጣት አልፈለጉም። ለወጥ አድርጎ እኔ እኮ የሚያስለቅሰኝ መላይኮቹ ይህን ነገር አለማየታቸው ነው አሉ ይባላልና ያ አኺ ተዘወጅ፣ አግባ፣ ተጅዱ ሰዓደተ ተግሙሩከ ሚን በይን አይዲከ ወሚን ኸልፊክ፣ ሰዓዳን ታገኛለህ፣ ደስታን ታገኛለህ። አቅቢል ዐለ ዘዋጅ፣ ተዓለ ኢለ ዘዋጅ፣ التحق بنا፣ ና ወደኛ ተቀላቀል። ይህ ነው። ምንድነው አሁን ያልነው ነገር በሙሉ የሚሳካው ሳሌሕ የሆነች ሴት ስትመጣ ነው። ወይ እህቴ ሆይ፣ እንዲህ ያለ ነገር የሚሳካው እስካሁን የሰማነው አጓጊ ነገር በጣም እጅግ የሚያነሳሳ ነገር ሁሉ ሳሌሕ የሆነ ባል ሲመጣ ነውና ምክር አለ ከዚህ በኋላ። እንዴት ነው የምትመርጠው ሳሌሕ ሴትን? እንዴት ነው የምትመርጠው ሳሌሕ ወንድን? ምንድነው ሸርጡ? አለበለዚያ ዝም ብዬ ባገባስ ይህን ነገር አላገኝም ወይ የሚለው ጥያቄ የሚመለስበት ክፍል ይመጣል። ወኢንሻአላህ።